አፋር ክልል ተደጋግሞ እየተከሰተ ያለው የመሬት መንቀጥቀጥና ፍንዳታ ነዋሪዎችን አስግተዋል። ነዋሪዎች ከአካባቢው እየተፈናቀሉም ነው።
በአፋር ክልል ዞን 3 አዋሽ ፈንታሌና ዱለቻ በተባሉ ሁለት ወረዳዎች ተደጋግሞ በመከሰት በአካባቢው ነዋሪዎች ላይ ትልቅ ስጋት የደቀነው ሰሞነኛው የመሬት መንቀጥቀጥ ንዝረቱ አዲስ አበባ ድረስ ዘልቆ ሲሰማ ነበር። ከሰሞኑ በዱለቻ ወረዳ ድርፉሊ ቀበሌ በቀሰም ስኳር ፋብሪካ ዙሪያ ቤቶችን ያፈራረሰው ርዕደ መሬቱ ከትናንት አመሻሽ ጀምሮ በወረዳው ሰጋንቶ ቀበሌ ዶፋን ተራራ አቅራቢያ ላይ ጭስ መታየት ጀምሮ ማለዳውን ሊነጋጋ 11 ሰዓት ግድም ላይ ደግሞ የተፈጠረውን ከባድ የመሬት መንቀጥቀጥ ተከትሎ ከፍተኛ የፍንዳታ ድምፅ በአካባቢው መሰማቱን ነዋሪ ገልጸዋል።
በመሬት ፍንዳታ የወጣው መደናገጥ ላይ ሆነን ነው። 10 ቦታ ነው የወጣው።
አሁን እዛ ስትደርሱ እንዴት ነው ማያቃጥላችሁ?
ከሩቅ ሆነን ነው እኛ የምንቀርጸው። ለምን አያቃጥልም? በጣም ያቃጥላል።
መንቀጥቀጡ አሁን ቀንሷል ወይስ ዛሬ አለ?
አለ አለ አለ።
ማለዳውን የተሰማውን ከፍተኛ ፍንዳታ ተከትሎ እሳትና ጭስ ተቀላቅለው ጠጠር ወደ ላይ እየተፋ ነው የሚሉት የአፋር ገቢረሱ ዞን ዱለቻ ወረዳ አስተዳዳሪ አቶ አሊ ደስታ ቦታውም ከፈንታሌ ተራራ ጋር የሚያያዘው ዶፋን ተራራ አቅራቢያ ነው ብለዋል።
ተመሳሳይ ፍንዳታዎች በጣም ፍል ውሃ ያለበት ፍንዳታ በአራት አምስት ቦታ ተጨማሪ የፈነዳበት ሁኔታ ነው ያለው።
ከሚፈነዳ ውስጥ ምንድን ነው የሚፈልቀው?
ጭስ እና እሳት።
እሳቱ ምንድን ነው? አሁን ለምሳሌ የቀለጠ አለት ነው? ቀርቦ ያየ ሰው አለ?
ቀርቦ በጣም በቅርበት ያየ የለም። ቀረብ ብለን ያየነው እዛ ላይ ላይ መቆም አልተቻለም። በሰዓቱም አዲስ እየፈነዳ ስለነበረ risk ም ስለሆነ ማለት የሚታየው ጭስና ጭሱ መሀል ውስጥ ተቀላቅሎ እሳት ነው የሚነዳው። ድንጋይ ይፈነጠራል ወደ ላይ። ሌሊት ኃይለኛ መንቀጥቀጥ ነበረ። ሌሊት 11 ሰዓት አካባቢ ነው ይህ ፍንዳታ የተሰማው። ከዛ ነው ወደ አካባቢው ተካሄዶ ይህን ነገር ማጣራት የተቻለው። ብዙ ቦታዎች ላይ ውሃ ወጥተዋል።
ሰው ላይ የደረሰ ጉዳት አለ እንዴ?
እንደ አጋጣሚ ሆኖ ሰው ላይ የደረሰ ጉዳት የለም፣ ግን displaced ሆነዋል። አሁን መሬት መንቀጥቀጡ ከጀመረ ጀምሮ በጣም 5.2 ምናምን ከገባ ጀምሮ በጣም ተረብሸው displaced እየሆኑ ነበረ። ከትላንት ማታ ጀምሮ ደግሞ እንደ አዲስ displaced እየሆኑ ነው ያሉት ወደ ሌላ ቦታ። ሳጋንቶ ቀበሌ እና ዱርፍሊ ቀበሌ ነው በብዛት ከሰም ስኳር ፋብሪካ የሚገኝበት ቤቶች የፈረሱበት፣ ቤቶች ጋር ውሃ የወጣበት፣ ከታች ቀዝቃዛ ውሃ እየወጣ ነበረ። በዱርፍሊ ቀበሌ ላይ መሬት ውስጥ ዝም ብሎ ውሃ እየወጣ ነበረ። የዛሬ ክስተት ግን ሳጋንቶ
ዛሬ እሳትና ጭስ ከመሬት ውስጥ ስንፈለፈል የዋለበት ሰጋንቶ ቀበሌ ዶፋን ተራራ ከአዋሽ አርባ ቅርብ ርቀት ላይ ከሚገኘው ቀሰም ስኳር ፋብሪካ 7 ኪሎ ሜትር ብቻ ይርቃል። የወረዳ አስተዳዳሪው አሁን ላይ የተፈናቀሉትን የሁለት ቀበሌያት ነዋሪዎች ወደ አንድ ማዕከል በመውሰድ የሚረዱበት አግባብ ላይ እየተሰራ ነው ሲሉም አስተያየታቸውን ሰጥተዋል።
በተለይ ሁለት ቀበሌ ላይ የነበሩ ነዋሪዎች ከመሬት መንቀጥቀጡ፣ ከፍንዳታው፣ ከውሃ መውጣት ጋር በተያያዘ ቤቶች መፍረስን እያስከተለም ስለነበረ displaced እየሆኑ እንዳለ ነዋሪዎች ወደ አንድ IDP እየወሰድናቸው እንደሆነ መንግስት አካላትም ፌዴራልም ጀምሮ መጥተው አካባቢ ላይ የነበረውን ሁኔታ አይተዋል። ያንን ነገር ምላሽ መስጠት የሚቻልበት መንገድ በተፈናቃዮች ጋር ተመካክረናል። አሁን ወደ ስራ እየተገባበት ያለበት ሁኔታ ነው ያለው።
የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አምባሳደር ሽፈራ ተክለማርያም ከሰሞኑ ኦሮሚያ ክልል ፈንታሌ ወረዳና በአፋር ክልል አዋሽ ፈንታሌና ዱለቻ ወረዳዎች ውስጥ በሚገኙ 10 ቀበሌያት በተደጋጋሚ እየተከሰተ ያለውን የመሬት መንቀጥቀጥ በመመልከት ዜጎች ላይ ጉዳት እንዳያደርስ የቅድመ ጥንቃቄ አደረጃጀቶች በመፍጠር ሁለንተናዊ ዝግጅት ያለው መደረጉን በይፋዊ ማህበራዊ ገጹ አጋርቷል።
በአማራ ክልል የወባ በሽታ ከምንጊዜም በላይ በከፍተኛ ሁኔታ መጨመሩን ነዋሪዎችና የሕክምና ባለሙያዎች ተናግረዋል። ባለፉት 5 ወራት ከ1 ሚሊዮን 300 ሺህ በላይ ሰዎች በበሽታው ተይዘዋል። አለምነው መኮንን።
የአማራ ክልል 70% የሚሆነው አካባቢ ለወባ በሽታ ስርጭት አመች እንደሆነ ባለሙያዎች ይገልጻሉ። በሽታው በክልሉ የተለያዩ ወረዳዎች አሁንም በከፍተኛ ሁኔታ መጨመሩን ነው አስተያየታቸው የሰጡ የክልሉ ነዋሪዎች የሚናገሩት። በአማራ ክልል ዋግምራ ብሔረሰብ አስተዳደር የዳህና ወረዳ ነዋሪ የወባ በሽታ ስርጭት ባልተለመደ ሁኔታ መጨመሩንና ለሕብረተሰቡ ስጋት መሆኑን ገልጸዋል።
ቦታችን እስካሁን ደጋ ቦታ ነው፣ ወባ አናውቅም ነበረ። ዘንድሮ ግን የተለየ ዘርዝረን ያው በወረቀት በፋይል ያለ እንጂ ብዙ ነው ያለ። በቃ ለዚህ አይነት በሙሉ በጣም ወባ በጣም አስቸግሯል ዘንድሮ ቀበሌያችን። እስካሁን የማናውቀው ስንሰማ ቆላማ ቦታ ነበር። ዘንድሮ ግን የተለየ ነው።
የጻግብጂ ወረዳ ነዋሪም ጤና ጣቢያዎች በብዛት በወባ ታማሚዎች መያዛቸውን ነው ያብራሩት።
ወባ በሽታ በጣም እየጨመረ በአሁኑ ጊዜ በ2017 የወባ በሽታ እየተከሰተ ነው ያለው። በጣም ጤና ጣቢያው የሚያስቸግረው አሁን ወባ ላይ ነው። ኧረ ብዙ ቤተሰብ ታሟል። አሁን በወባ ብዙ ቤተሰብ ታሟል።
ሌላ አስተያየት ሰጪ በበኩላቸው በዚህ ዓመት የታየው የወባ ህመም በጣም ከፍተኛ መሆኑን ተናግረዋል። ሁለት ልጆቻቸው በበሽታው ተይዘው በሕክምና ማገገማቸውንም በስልክ ነግረውናል።
አሁን ወርጭ አለ፣ ወርጭ አለና በወርጩ ቀሽሽ እያደረገ በቃ ያማል። ወባ ሕክምናው ያው ወባ ታካሚ በጣም ነው የሚበዛ። አሁን ግን ወባ በጣም እየጨመረ ነው ያለ፣ ልጆች ይታመማሉ።
ያሉ ሁለት ናቸው። እንደ እንቅጥቅጥ ያደርግና ብርድ ብርድ ይላቸዋል። ፀሐይ ላይ ይቀመጣሉ። ታክሞ ይሄዳሉ።
በምዕራብ ጎጃም ዞን የፈረስ ቤት ሆስፒታል አንድ የላቦራቶሪ ባለሙያ በየቀኑ በሆስፒታሉ ከሚመረመሩ ሰዎች መካከል 10% የሚሆኑት የወባ በሽታ ይገኝባቸዋል ብለዋል። ይህም ቀደም ሲል ከነበረው በግማሽ እንደጨመረ ገልጸዋል።
ላቦራቶሪ ባለሙያ ነኝ እና በቀን የሚላክ የወባ case አለ፣ ሰርተን ሪፖርት እንድናደርግ ማለት ነው። አሁን እኔ ካየሁት፣ እንደ ላቦራቶሪ ባለሙያ ካየሁት፣ በወራዊ ሪፖርት ስንለቅም ከ110 በወባ የተያዘ ሰው እናገኛለን። ወባ ስርጭቱ በጣም እየጨመረ መጥቷል ማለት ነው።
በሰሜን ወሎ ዞን የቡግና ወረዳ ጤና ጣቢያ የሕክምና ባለሙያ በበኩላቸው ባለፉት 5 ወራት ለወባ ከተመረመሩ 8000 ሰዎች መካከል በ6000 ያክሉ በሽታው ተገኝቶባቸዋል ነው ያሉት።
ለወባ የተመረመሩ 8746 ነው። ወባ የተገኘባቸው 6332 ነው። በዚህ በ5 ወር ውስጥ፣ በ5 ወሩ ማለት ነው።
የአማራ ክልል ትምህርት ቢሮ ኃላፊና የክልሉ ማህበራዊ ዘርፍ አስተባባሪ ዶክተር ሙሉነሽ ደሴ በሰጡት መግለጫ በአማራ ክልል በተለያዩ ተፈጥሯዊና ሰው ሰራሽ ምክንያቶች የበሽታው ስርጭት በአስደንጋጭ ሁኔታ ጨምሯል ብለዋል።
ከ3 ሚሊዮን በላይ የህብረተሰብ ክፍሎች ሕክምና ተደርጎላቸው ከነዚህ ውስጥ ከ1.3 ሚሊዮን በላይ የሚሆነው የህብረተሰባችን ክፍል የወባ በሽታ ተጠቂ ሆኖ የተገኘበት ነው ማለት ነው። ለወባ በጣም ተጋላጭ ናቸው የምንላቸው ወረዳዎች ብናሰላ የክልላችን 70% በላይ የሚሆነው አካባቢ ለወባ ተጠቂ የሆነ ወይም ተጋላጭ የሆነ አካባቢና የዚያ ውስጥ የሚኖረው ማህበረሰብም ለወባ በሽታ ተጋላጭ መሆኑን ያየንበትና ይህንን አተኩረን እየሰራን ያለንበት ሁኔታ ነው ያለው። በዚህ ጊዜ ከባለፈው ዓመት ጋር ተመሳሳይ ወቅት ጋር ባለውም ሲነጻጸር በ64% የዚህ ዓመት ጨምሮ ታይቷል። የአንድን ሳምንት እንኳን እንደ sample ወስደን ብናይ ከ7 በዚህ ታህሳስ 7 እስከ 14 ያለችውን አንድ ሳምንት ነጥለን ብናይ 120,115 ሰዎች ምርመራ ተደርጎላቸው 51,931 ሰዎች የወባ በሽታ ተገኝቶባቸዋል ማለት ነው። የግብዓት እጥረቶች በአንድም በሌላም ይታይ ነበረ። ይህንንም ለመቅረፍ ከሚኒስቴር መስሪያ ቤቱም ከኢንስቲትዩቱም ጤና ቢሮዎችም በመቀናጀት እጥረቱ እንዲፈታና ለህዝባችን ፈጠን እንድንደርስና የበሽታን እንዲሁም የሞት ችግሮች እንድንቀርፍ ጥረት የተደረገበት ሂደት አለ።
በአማራ ህብረተሰብ ጤና ተቋም አንድ የወባ መከላከል ባለሙያ ቀደም ሲል የግብዓት እጥረቶች እንደነበሩ ጠቅሰው አሁን ግብዓቱ ቢሟላም በክልሉ ባለው የጸጥታ ችግር ምክንያት በተፈለገው ፍጥነት ግብዓቶችን ወደ ጤና ተቋማት ማድረስ አልተቻለም ነው ያሉት።
በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ቆቆሃ በተባለ ስፍራ የኦፓል ማዕድን በማውጣት ላይ ያሉ ወጣቶች ስሞታን ይመለከታል ቀጣዩ ዘገባ። በወረዳው 30 ማኅበራት ኦፓልን በሕጋዊ መንገድ የማውጣት ፍቃድ ቢኖራቸውም በርካቶች ግን የማዕድን ስፍራው የእኛ ነው በሚሉ ሰዎች የጉልበት ብዝበዛ እየተፈጸመብን ነው ሲሉ ይናገራሉ።
በአማራ ክልል ደቡብ ወሎ ዞን ደላንታ ወረዳ ቆቆሃ በተባለ ስፍራ የኦፓል ማዕድን በማውጣት ላይ የነበሩ ወጣቶች በሰው ሰራሽ ዋሻ ውስጥ በተፈጠረ ናዳ ምክንያት በዚያ ተቀብረው እስካሁን ሳይገኙ 11 ወራቶች ቢቆጠርም በወረዳው የተለያዩ ስፍራዎች የሚገኙ ወጣቶች ግን የኦፓል ማዕድንን በማውጣት ስራ ተሰማርተው ይገኛሉ። በወረዳው 30 ማህበራት ኦፓልን በህጋዊ መንገድ የማውጣት ፍቃድ ቢኖራቸውም በርካቶች ግን የገቢ ምንጫቸው አድርገው ይህንን አስቸጋሪ ስራ በግል ይከውናሉ። አስተያየታቸውን የሰጡ ኦፓል በማውጣት ተግባር የተሰማሩ ወጣቶችም የማዕድን ቦታው የእኛ ነው በሚሉ ሰዎች የጉልበት ብዝበዛ እየተፈጸመብን ይገኛል ይላሉ።
ትገባለህ፣ የቻንስን ትሰራለህ። ያገኘሃትን ለእነሱ አስረክበህ ባሉት ዋጋ ነው አስረክበህ መውጣት የምትችለው እንጂ 20,000 የሚሸጥ ከሆነ 20,000 ያወጣል ብለህ መገመት አትችልም። እነሱ ናቸው ወይ 2,000 ይሉሃል፣ ወይ 1,000 ይሉሃል፣ ወይ 5,000 ይሉሃል። በዛ መሰረት ብርህን ተቀብለህ ትወጣለህ። ያንን የማታደርግ ከሆነ ደግሞ ከዛ ከምትሰራው የጉልበት ስራ ትባረራለህ።
ባለቀበሌውና ባለጉሬው አንተ ከሆንክ እኔ ምንም ጉሬ የሌለኝ ሰውዬና ተሰዳጁ ሰውዬ እሱ እኔ ቆፍሬ የማወጣውን ድንጋይ ተጠቃሚ ነው። ከፈለገ ይሰጠኛል አዝኖ፣ ካልፈለገ ያባረኛል።
ከ2004 ዓ.ም ጀምሮ የኦፓል ማዕድንን በስፋት እየወጣበት የሚገኘው የደላንታ ወረዳ ሰፊ ሀብት ቢኖርም ማዕድኑን ከህጋዊ ሰዎች ይልቅ ህገ ወጦች እየተጠቀሙበት መሆኑን ነው አስተያየት ሰጪዎች የሚናገሩት።
ከዛ ሰውዬ ውጭ አሾልከህ የምትሸጥ ከሆነ ትባረራለህ። ፍቃድ የለውም። ይሄ እኮ የሀገርህ ቦታ ነው፣ ቀድሜ ይዤዋለሁ ነው እንጂ ፍቃድ የለውም። ፍቃድ ያላቸው የሚመጡ ነጋዴዎች አሉ። ፍቃድ ግብር የሚገብሩ ነጋዴዎች አሉ። እነዛ ናቸው እንጂ ይሄ ፍቃድ የለውም። ዝም ብሎ ነው የሚሰበስበው፣ ያው በ force ነው እንጂ የለም።
አሁን ላይ በአማራ ክልል በመንግስትና በፋኖ ኃይሎች መካከል እየተካሄደ በሚገኘው ጦርነት ኦፓል ቆፍሮ ማውጣት ከባድ ሆኖብናል የሚሉ ማዕድን ቆፋሪዎች በጸጥታ ኃይሎች እንግልት ይደርስብናልም ይላሉ።
የጸጥታው አካል ያው መቼም አልፎ አልፎ አለ፣ ግን ሙሉም ባይባልም ግን አሁንም ሙሉ በሙሉ ያው የግለሰብ የግል ነው። ማዕድኑ ዙሮ በግል ነው የሚሰራው።
በመንግስት አካል ላይ ወደ ታች ወደ ቆላ ቦታ ላይ ስትወርድ ለፋኖ ስንቅ እያቀበልክ ነው ትባላለህ። ነጫት ለብሰህ ነው የምትወጣው፣ ግን ከወደ ቆላ ስትወጣ ጫካ ቆይተህ ነው ትባላለህ።
ይሄ ግልት አለው።
የደላንታ ወረዳ ማዕድን ጽሕፈት ቤት የማዕድን ስራዎች ፈቃድ መስጠትና ማስተዳደር ቡድን መሪ የሆኑት አቶ በሪሁን አበባው አሁን ላይ የ20 ወጣቶች ሕይወት ከቀጠፈው የቆቆሃ ማዕድን ስፍራ በስተቀር በሌሎቹ አካባቢዎች ወጣቶች ኦፓል የማውጣት ተግባር ላይ የተሰማሩ ቢሆንም ባለው የጸጥታ ችግር ምክንያት ግን ስለ ስራው ምንም አይነት መረጃ የለንም ይላሉ።
አሁን እንደመሰለ ምንም አሁን እንቅስቃሴ አናውቅም። የጸጥታ ችግር ስላለ ማለት ነው። ወደ መስክ አንወጣም፣ ቢሮ ነው ያለን። ስለዚህ በምን ደረጃ ላይ እንዳለ አሁን እውቅና የለንም። ምክንያቱም ያው የጸጥታው ችግር እንግዲህ በቅርብ የምታውቀው ከሆነ አሁን ችግር ስለሆነ ማንም ወደ መስክ የሚወጣ የለም። ምንም እየተሰራ እንዳለም አሁን አናውቅም። Even ያንን ያገር ነው ያለውን የቆቆሃን ቦታን ይቆፈር አይቆፈር አናውቅም። ምክንያት አንወጣም፣ አንንቀሳቀስም።
በየዓመቱ 30 ሺህ ኪሎ ግራም ኦፓል ለማዕከላዊ ገበያ ሲያቀርብ የነበረው የደላንታ ወረዳ ባለው ግጭት ምክንያት ግን መገኘት የሚገባውን ሀብት ለማግኘት ተቸግረናል ይላሉ አቶ በሪሁን አበበ።
በሰላሙ ጊዜ እስከ 30 ሺህ ኬጂ ድረስ ለማዕከላዊ ገበያ ይቀርብ በአመት። ያን ያህል እኛ ብዙ እንትን የለንም። አሁን አልፎ አልፎ ይለፍ የሚባል ነገር አለ፣ መንገድ ላይ ስለሚያዙ ማለት ነው። ላለመያዝ ለማለፍ ወደኛ መጥተው የመንግስት ታክስና royalty ከፍለው የሚሄዱ አሉ። ግን በድሮው ስታንዳርድ ስታየው በጣም ወርዷል። አሁን ግብይትም የለም ማለት ትችላለህ። Already እነሱም ምክንያቱም አምራቾቹ በሰላም መቆፈር አልቻሉም ከታች ላይ።
የደቡብ ወሎ ዞን ማዕድን መምሪያ ኃላፊ አቶ አህመድ አበባው በበኩላቸው አስቸጋሪውን የተራራ ስራ በባህላዊ መንገድ እየሰሩ የሚገኙ ወጣቶችን በዘመናዊ መንገድ ስራውን እንዲከውኑ ለማድረግ አቅም የለንም ሲሉ ነው የሚናገሩትም።
አሁን እንደምታውቀው የማዕድን ስራ በጣም ከባድ ስራ ነው። ተራራ ውስጥ ነው ማዕድኑ የሚገኘው። ስለዚህ ከባህላዊ ውጭ አሁን በዘመናዊ የምናወጣበት እድል የቴክኖሎጂ እጥረት አለን እንደ ሀገር ማለት ነው። ቴክኖሎጂ አቅርቦት ያው አንችልም አሁን ባለንበት ነባራዊ ሁኔታ።
የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ እስካለፈው ህዳር ወር የነበረውን እንደ አውሮፓውያን አቆጣጠር የ2024 የዋጋ ግሽበት በተለይም ምግብ ነክ ምርቶች ላይ ከአንድ ዓመት በፊት ከነበረው ጋር ሲነጻጸር መረጋጋት ማሳየቱን ጠቁሟል። የአዲስ አበባ ከተማ ነዋሪዎች ግን በዚህ የሚስማሙ አይመስሉም። ከአምና አንጻር ያልጨመረ ነገር የለም ባይ ናቸው።
ኧረ በጣም ጭማሪ ነው። ከ50% በላይ፣ 60% በላይ ጤፍም ጨምሯል። በርበሬም ትንሽ ጨምሯል። ሽንኩርት completely 100% ማለት ይቻላል ጨምሯል።
በአምናና በዘንድሮ መካከል ያለውን የመሰረታዊ ፍጆታ ዕቃዎች የዋጋ ልዩነትን በተመለከተ አስተያየታቸውን የሰጡን የአዲስ አበባ ከተማ ነዋሪዎች ናቸው። ይህ የሸማቾች አስተያየት ከዋጋ ግሽበት አኳያ ለምን ከሰሞንኛው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ ምልከታ ጋር ተለያየ በሚል አስተያየታቸውን የጠየቅናቸው የፖለቲካል ኢኮኖሚ ባለሙያው አቶ ሸዋፈራው ሽታሁን።
Very controversial። አሁን እኔ ራሴ አሁን shopping ስወጣ በየጊዜው ጨምሮ ነው የሚጠብቀኝ። ለእኔ ብቻ ነው የሚጨምረው እንዳለ I think አብዛኛው ህብረተሰብ ክፍል ሲናገር ለምሳሌ ከስራ ባልደረባ፣ ከጓደኛ፣ ከጎረቤት የምሰማው ዋጋ ጨመረ ነው። ዋጋ ጨመረ in a sense ምንድን ነው? ከእንትኑ አኳያ አይተኸዋል። ከብር የመግዛት አቅም ጋር ከእሱ አኳያ አይተኸዋል ይመስለኛል። ዋጋው የቀነሰ ይመስላል። ግን ብሩ ደግሞ አቅም ስላጣ፣ inflate ስላደረገ ብዙ ገንዘብ የሚፈለገውን መሰረታዊ ፍጆታ የሚያስፈልግንን ቁስ ያህል መጠን ማግኘት የቻልን አልመሰለኝም። አሁን የዋጋ ብቻ ሳይሆን የብር የመግዛት አቅም ጋር የሚገናኝ ይመስለኛል። አንዳንድ ምርቶች ላይ ዋጋ የመቀነስ አዝማሚያ ሊታይ ይችላል። ብሩ ግን የመግዛት አቅሙ በመዳከሙ የተነሳ ዋጋው እንደተወደደ ይቆጠራል ነው። This is my assumption። ምክንያቱም የመንግስት ወጪ መቀነስ ማለት ለምሳሌ ጤና፣ መሰረተ ልማት፣ መንገድ መስራቱን ሲተው የስራ እድል የማግኘት ነገር እና ወደ ህብረተሰቡ የሚገባ ገንዘብ መጠን ይቀንሳል። የመንግስት ወጪ ሲቀንስ ወደ ህብረተሰቡ ኪስ የሚገባ ገንዘብ ይቀንሳል። ይሄ የሚደረገው ለምንድን ነው? Inflation ን ለመግታት። አሁን እዚህ ጋር controversy፣ ጭቅጭቁ ወይም ደግሞ ግራ የሚያጋባን ነገር በገበያ ውስጥ የገንዘብ መጠን ቀንሷል። ለምሳሌ ሰዎች በባንክ ሄደው የሚሰጣቸው ገንዘብ አነስተኛ ነው። ምክንያቱም inflation ኑ ብዙ እንዳይሆን hold ያደረገው ይመስለኛል መንግስት ገንዘብ circulation ን retard እንዲያደርግ አድርጎ inflation ኑ ለመግታት ነው።
ይሁንና ይህም የራሱ የሆነ ጉድለት እንዳለው በመጠቆም
ግን ደግሞ እዚህ ጋር ኢኮኖሚው ማምረት በሚችለው መጠን ለገበያው ገንዘብ inject መደረግ ያለበት ይመስለኛል። አሁን የኢኮኖሚውን አጠቃላይ volume ለመለካት ደግሞ ለምሳሌ የኢትዮጵያ ስታቲስቲክስ ባለስልጣን፣ ፕላን ኮሚሽን በመንግስት መዋቅር በኩል data ሰብስቦ የ general price index ኡ ሊያወጣልን የሚችለው እሱ ነው። አሁን እኛ እንደ ግለሰብ observation ነው ልንናገር የምንችለው። Observation ማለት ከምናየው፣ ከምንሰማው፣ በተግባርም ከተጻፈው፣ ህብረተሰብ ከሚናገረው ነው መናገር የምንችለው ነው። የዋጋ ቅርጫቱ ምንድን ነው ሊያሳይ የሚችለው? መጨመር ነው ሊያሳይ የሚችለው ማለት ነው። ስለዚህ አሁን ምንድን ነው እዚህ ጋር ብዙም ለማመን እንቸገራለን ነው። አሁን መንግስት የሚሰጠንን ቁጥርና እኛ የምንኖረው ኑሮ አልገናኝ ስላለ ከመንግስት ጋር እየተጠራጠረ መኖር ሳይሆን ምርትና አገልግሎት በኢኮኖሚ ውስጥ እንዲበዛ ኢኮኖሚው መሸከም ወይም ማመንጨት በሚችለው መጠን ገንዘብ inject መደረግ አለበት። ወደ ገበያው ገንዘብ የተወሰነ መረጨት መቻል አለበት። Inflation ኑን የመቆጣጠሪያ tool ኦቹ fiscal ና monetary policy እነሱን መንግስት ማንቀሳቀሱ ሳይዘነጋ ማለት this is recommendation ልል የምችለው ይሄን።